በጣም ደስተኛ ነኝ፣ በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ ነበር የሚለኝ። እና ፍቅር የመሰለች ቆንጅዬ ልጅ ማለት የምሬን ነው የምላችሁ፣ አላልምም ነበር ስላችሁ አንዳንዴ ውስጥ የሚታፈን ፍቅር አለ አይደል? ሁሌ ታፍኖ የሚቆይ ነበር የሚመስለኝ። ፍቅሬ ትሆናለች፣ ግራ ጎኔ ትሆናለች ብዬ አንድም ቀን አስቤ አላውቅም። ከልቤ ነውና።
ማርያምን።
አቦ እናንተ ብቻ ፈታ በሉልኝ ማለት ነው። ፍቅርዬ ሁሌ ሳቂልኝ፣ ፍቅር ብቻ አይክፋብኝ፣ ሌላው ነገር ምንም አይመስለኝ። እውነቴን ነው የምላችሁ። እና ስለ ሃይማኖታቸው ምናምን ያው እኔ አይደለም ያውቃሉ እነሱ ስለ ሃይማኖታቸው ማለት ነው። ሁለታቸው ጠንቅቀው ያውቃሉ። ስለዚህ በሱ እኔ ስለ ሃይማኖት አላወራም። ግን ፍቅር እንደዚህ ደስተኛ ሆና ስለመጣች ስላየኋት እጅግ በጣም ደስ ብሎኛል ማለት ነው። የኔ ቆንጆ፣ እኔ የእሷ ደስታ ነው የምፈልገው፣ የፍቅርን ደስታ የእሷን ፈገግታ ነው እኔ ማየት የምፈልገው ማለት ነው። እና በቃ በጣም ደስ ብሎኛል። ሁለተኛ ነገር ደግሞ ሩታ በራሷ ቻናል መታለች። በጣም ዛሬ እንደው ደስ ብሎኛል። እውነቴን ነው የምላችሁ። እነ ፍቅርም ሳያቸው እና አብርሽም ሳያቸው በጣም ደስ ብሎኛል። እና ሩታ በራሷ ቻናል መምጣቷ በጣም ጥሩ ነው። የሁላችንም ጥያቄ ነው። ለምንድን ነው የራሷ ቻናል ማይከፈትላት? ለምን ሰው ሁሉ እሷ ነች የምታሳድገው? የመጣ ሁሉም በእሷ ነው የሚያድገው፣ በእሷ ነው የሚፈመሰው። እያንዳንዳቸው YouTube channel አላቸው፣ እሷ ብቻ ነች YouTube የሌላት። ለምን YouTube አይከፍትላትም? አብርሽ እምቧ ዘራፍ ስንል ነበር ማለት ነው። አሁን እንግዲህ አብርሽ ሀሳባችንን ጥቅልል አድርጎ አሳክቶልናል ማለት ነው። አሳካላችሁ። በተለይ የሩታ ደጋፊ የሆናችሁ ጥያቄያችሁ ብዙ ነበረ። እና በቃ ለምን ቤተሰቦቿ ራሱ ተናግረዋል። በነገራችን ላይ ለምንድን ነው በቃ እሷ እያሳደገች ነው እንደዚህ እንደዚህ አይከፈትላትም ተብሎ ነበረ። ብዙ ጥያቄዎች፣ ብዙ ነገር ተወርተዋል። እና ዛሬ ግን ያው ተሳክቶ YouTube ተከፍቶላት መታለች። ስለዚህ ሁላችሁንም ሩታዬ ሩታዬ ስትሉ የነበራችሁ በጠቅላላ ገብታችሁ subscribe ማድረግ አለባችሁ። ሩታን ከፍ ማድረግ አለባችሁ። በአንድ ቀን ዛሬ ብቻ 50,000 subscribe ማስገባት አለባችሁ። ዝም ብላችሁ በወሬ ሩታ ሩታ የምትሉ ከሆነ እናንተ አትረቡም። ዛሬ ብቻ 50,000 subscribe ማስገባት አለባችሁ። እኔ እውነቴን ነው የምላችሁ። ምክንያቱም እኔ እሷ YouTube channel ከፍታ ከመጣች ዛሬ ብቻ ትፈምሳለች ብዬ ነው ማስበው ማለት ነው። ምክንያቱም ብቃቱ ስላላት፣ ሰው ሁሉ በሷ ስለፈመሰ ማለት ነው። በሷ ነው የተፈመሰ ሰው ሁሉ። እና YouTube ያስፈልጋል። አብርሽ የኔ YouTube channel ለእሷ የእሷ ነው፣ የእሷ የኔ ነው ሲል ነበር። በአሁኑ ሰዓት እኮ ወንድና ድመት እኮ አይታመንም እኮ። የኔ ነው የኔ ነው የሚባል ነገር የለም። እውነቴን ነው የምላችሁ። የራስ ራሳችሁ የሆነ ነገር ሊኖራችሁ ይገባል። የባላችሁ ንብረት የኔ ነው ብላችሁ አምናችሁ የምትኖሩ ሴቶች ካላችሁ ንቁ ብሎ ነገር የለም። በአሁኑ ሰዓት ወንድ አይታመንም። ወንድ እኮ እውነቴን ነው የምላችሁ፣ ወንድ ባል ምናምን ባዳ ነው፣ ባዳ ባዳ ነው። የሚበልጠው ቤተሰብ ነው። ቤተሰብ የሚለንን ነገር መስማት አለብን። እናንተ አያገባችሁም የኔ ምርጫ ነው ብላችሁ የምትሄዱ ከሆነ እነኛ ቤተሰቦቹን ተው ሲሏችሁ የነበረ ነገር ሲከሰት በዛን ሰዓት አልቅሳችሁ እንኳን አይወጣላችሁም ማለት ነው። ስለዚህ ቅድሚያ ለቤተሰብ፣ ቤተሰብ ነው ማዳመጥ ያለብን። ነገ እኮ አውጥቶ ሲጥልን የምንሄደው እኮ ወደ ቤተሰባችን ጋር ነው። ስለዚህ ሴቶችዬ የኔ ንብረት ያንቺ ነው፣ ያንቺ የኔ ነው የሚባለው ነገር በአሁን ዘመን ላይ የለም። ድሮ ግን ነበር ይሆናል፣ በአሁን ሰዓት የለም። ለየራሳ ራሳችሁ የሆነ ነገር ሊኖራችሁ ይገባል ነው ምላችሁ። ወንድ ባዳ ነው፣ እውነቴ ነው ምላችሁ። ስለዚህ YouTube channel ተከፍቶላት ስላየሁ ገብቼ subscribe አድርጊያታለሁ። ገብታችሁ subscribe አድርጓት። እኔ YouTube ነው እንዲኖራት ምፈልግ የነበረ። በቃ የሆነ ነገር በቃ መናገር ብትፈልግ እንኳን ወጥታ የምታወራበት የምትናገርበት ነገር። እስከ መቼ ድረስ ነው ላብርሽ እንዲህ ብለን እናውራ፣ እኔ እንዲህ ነው እንዲህ ብዬ ስጠኝ YouTube ምናምን እንደ ይደብራል እኮ እንደ በገዛ ስልክ እያላችሁ በራሳችሁ YouTube channel ማትመጡበት ምክንያት ምንድን ነው? ስለዚህ አሁን በራሷ ስለመጣች በጣም ደስ ብሎኛል። ሁላችሁንን subscribe ማድረግ አለባችሁ ሩታን ማለት ነው። የስንት ወራት ጥያቄያችን ተመልሷል፣ ተመለሰ በቃ። እና ዛሬ ፍቅርዬ እኔ ቆንጆ ማለት ነው። እና በቃ ሁላቸውንም ዛሬ እውነቴን ነው የምላችሁ በጣም ደስ ብለውኛል ማለት ነው። በጣም እና አልጠበኩም ነበረ እንደዚህ። እና ፋዱና ፍቅር እንግዲህ መልካም የፍቅር ዘመን ይሆንላችሁ። አዎ፣ መልካም የፍቅር ዘመን ይሆንላችሁ። እናንተ በጣም ጎበዞች ናችሁ። ትንሽ የሃይማኖታችሁ ጉዳይ ቢኖርም ያው ስለሱ የሚስተካከል ነገር ይሆናል ብዬ አስባለሁ። እናንተ ውስጣችሁ ነው የሚያውቀው፣ እኔ የማውቀው ነገር የለም። እናንተ ታውቃላችሁ። እና ያው እሷው በፊትም ጓደኛሞች ናቸው፣ በነገራችን ላይ አብሮ አደጎች ናቸው እና ዛሬ ብቻ አይደለም ጓደኛ የእነሱ የሁለታቸውን ጓደኛ ግን እንደዚህ ስለ ትዳር ስለ ፍቅረኛ ነገር ብዙም እንትን ባልልም ስለሱ ተውት፣ ሌላ ጉዳይ ነው። ስለ ሌላ ነገር ማውራት አልፈልግም በአሁኑ ሰዓት። ግን ደስ ይላል እና በርቱ፣ ጠንክሩ፣ ስሩ። እና ሩታም እንግዲህ በራሷ ቻናል ራሷ ፈታ ዘና አብላ የምትፈልገውን ነገር አውርታ፣ ጥያቄ ካላችሁም እናንተ ገብታችሁ ሩታዬ እንደዚህ በሌላ ሰው ቻናል ሳትገቡ ሩታ እንዲህ ብትሰሪ፣ ሩታ እንዲህ ብትይ ብላችሁ ጽፋችሁ በራሷ ቻናል እናንተን አዳምጣ ትመጣለች። በቃ ይሄ ራሱ አንድ በጣም ደስ የሚል ደስታ ነው። እውነቴን ነው የምላችሁ። እና እኔ በጣም ነበር የምናደደው በጊዜ ማለት ነው። ለምን ለራሱ ዩቱብ አይከፈትላትም ብዬ በጣም ነበር የምናደደው፣ እጅግ በጣም ማለት ነው። አሁን ግን ደስ ብሎኛል። በቃ ዩቱብ ተከፍቶላት ስለመጣች። አንዳንዶቻችሁ እኮ አንቺ እንደዚህ ያውቀሽ እያሾፍሽ ነው። እኔ እያሾፍኩ አይደለም፣ ሀይቀ እያሾፍኩ አይደለም። በቃ ደስ ስላለኝ ነው። ደስ ብሎኛል ዩቱብ ስለተከፈተላት። የቤተሰቦቿም ጥያቄ ነው የነበረው። ስለዚህ በጣም ቤተሰቦቿ ስላችሁ ወላጆቿ ምናምን ያልኩ አይደለም። ቤተሰቦቿ ማለት የእሷ ደጋፊ የሆናችሁ ቤተሰቦቿም፣ አዎ ቤተሰቦቿም ብለዋል እኮ የራሷ እንደዚህ የራሷ አትችልም፣ የራሷ አታውቅም፣ ራሷ እንትን እያለች አይደለም ተብሎ ነበረ ሀቂቃ። እና በቃ በጣም ደስ ብሎኛል። እንኳንም ተከፈተልሽ እና ዩቱቧን ስለተከፈተላት ደስ ያላችሁ በሙሉ እንኳን ደስ ያላችሁ። ገብታችሁ subscribe አድርጓት አድርጓት ሩታም ማለት ነው። እውነቴን ነው የምላችሁ። እና ምክንያቱም እኔ ብዙ ጊዜ ነው የማወራው ማለት ነው። ሩታ ዛሬ ዩቱብ ቻናል ከፍታ ከመጣች ዛሬውኑ ትፈምሳለች ብያለሁ። ስለዚህ ቃሌን ማበላሸት የለባችሁም። ገብታችሁ subscribe አድርጓትና ዛሬ ብቻ እንዶ 50,000 መግባትም ነበረባት ዛሬ ብቻ ተከፍቶ ማለት ነው። እና ብቃት ያላት ልጅ ናት። እንኳን የራሷ ዩቱብ ስለተከፈተላት ደስ ብሎኛል። እና ያው ኤፊም ፉፉም ያው በራሱ ዩቱብ ቻናል ይመጣል አይቀርም። እና መልካም የፍቅር ዘመን ይሆንላችሁ ይሆንላችሁ። በጣም ደስ ብሎኛል የኔ ቆንጆች ሁላችሁንም ማለት ነው። ሁላችሁም ደስ ብላችሁኛል። እና ሰላሙን ያሰማን፣ እናንተም ወደ ቀልብ ቀልባችሁን ይመልሳችሁ እላችኋለሁኝ። በነገራችን ላይ እኔ ብዙም ሚዲያ ላይ እየገባሁ አይደለም። ለእኔም ዱአ አድርጉልኝ እሺ። በጣም ስራ busy ነኝ ምናምን ነገር እዛ ነው መጠፋ። ሁላችሁንም እወዳችኋለሁ። ሀገራችንንም ሰላም ያደርግልን። ዋና ሀገራችን አላህ ሰላም ያደርገን፣ እኛንም ሰላም ያደርገን። በሰላም እንደወጣን አላህ በሰላም ለሀገራችን ያብቃን። እና ሀገራችን በአሁኑ ሰዓት የሚፈጠረው ነገር በጣም ያሳስባል። በየቦታው የመሬት መንሸራተት ነው ያለው። ብቻ ሰላሙን ያምጣልን እና ይሄን ነው ልላችሁ የምፈልገው። ሰላም ሆኑ ሁላችሁ፣ ሰላም ቆዩ። ቻው ቻው።